آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم. كما أخرجك ربك من بيتك بالحق وإن فريقا من المؤمنين لكارهون. يجادلونك في الحق بعدما تبين كأنما يساقون إلى الموت وهم ينظرون.
አላሁ አክበር፣ አላሁ አክበር። ድምጽ ይሰማል አይደል? አላሁ አክበር። ዛሬ በዚህ በአላሁ ዐዘ ወጀል መስጂድ ውስጥ የተገናኘ ነው። እንደሚታወቀው የሊብሶ ቢላል መስጂድና እንደዚሁም በታላቁ ጀማሉዲን አልአኒ ስም የሚገነባውን የ research ማዕከል ግንባታን በተመለከተ ነው እዚህ ድረስ የተገኘ ነው። ፕሮግራማችን እንግዲህ አንድ ሁለት እያልን ጀምረናል። መንገድ ላይ እየመጡ ያሉ ትልልቅ ኡስታዞችም ዱዓቶችም ጭምር አሉ። ኢንሻአላህ አንድ ሁለት እያልን እንሄዳለን። የመጀመሪያውን እንግዲህ የዚህ የታላቁ አረብ ገንዳ መስጂድ ኢማም የሆኑትን ሼኻችንን ሼኽ ሐሰን ሐሚድንን የመክፈቻ ንግግር እንዲያደርጉልኝ ወደ መድረክ እጋብዛለሁ። فليتفضل مشكورا ومأجورا።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. نحمد الله على آلائه الجسيمة ومننه الفاضلة التي لا تعد ولا تحصى، وإن تعدوا نعمة الله لا تحصوها. ونشهد أن لا إله إلا الله وحده لا شريك له، لا إله غيره ولا رب سواه، ولي الصالحين وإله العالمين، أنعم على عباده بإنزال هذا الكتاب المبين والنور المستبين وإرسال هذا النبي الكريم الذي وصفه بأنه نور. وأشهد أن سيدنا ونبينا وحبيبنا وقدوتنا محمدا عبد الله ورسوله، أرسله الله على حين فترة من الرسل وانطماس من الكتب، فقام بإبلاغ رسالة ربه حق القيام وأدى أمانته حق الأداء، فصلوات الله وسلامه عليه وعلى آله وأصحابه ومن قام بسنته واهتدى بهداه. أن أتقدم أمامكم في هذا الاستقبال لضيوفنا الكرام وباسم لجنة بناء مسجد بلال في لبسو، وأحمد الله أن جاء إلينا هذا الوفد الكريم من العلماء والدعاة بسلام وأمان، ونستقبلهم بالحفاوة والتكريم والاحترام التام، ونسأل الله أن يطول أعمارهم ويمد سنيهم نفعا للإسلام والمسلمين وخدمة للإسلام والمسلمين። በዚህ አጋጣሚ በጣም ደስ የሚለኝ ነገር ቢኖር እኒህን የተከበሩና የተወደዱ በየሰው ልብ ውስጥ የተቀመጡ ታላላቅና ተወዳጅ ዑለማዎቻችንን ዱዓቶቻችንን የሪብሶን መስጂድ ቢላልን ግንባታ ምክንያት በማድረግ ሲመጡልን ያቀባበሉ እና የመክፈቻው ንግግር በኔ መሆኑ ትልቅ ደስታ ይሰማኛል። እነኚህን የመጡልንን ወንድሞቻችንን አላህ እድሜያቸውንም ረዘም እንዲያደርግልን ኢስላምን ኺድማ እንዲያደርጉና ኡማውን እንዲያገለግሉ እንለምናለን። ይህንን ሰላምታ ሳቀርብ በዚህ በተከበረው የደሴ ሙስሊም ህብረተሰብና እንዲሁም የመስጂዱ ግንባታ ኮሚቴ በሆኑት ወንድሞቻችን ስም ነው። እንግዲህ በአጋጣሚ ወደዚህ ሊመጡ የታሰቡ ወንድሞቻችን በጣም ብዙ ነበሩ፣ ታላላቆችም ሰዎች ነበሩ። አጋጣሚ በአየር አቆራረጥ የጊዜ ሰሌዳ ላይ ስህተት ተከስቶ የቀሩ ወንድሞች መኖራቸውን ቅር እንደሚለን እያነሳን ብሎም የታሰበው ነገር እነሱ ቢመጡም ባይመጡም የማይቀር ስለሆነ ብዙም ቅሬታ አይሰማንም። ነገም ከነገም ወዳ የኛው ናቸው፣ በፈለግናቸው ሰዓት ሊመጡልን የሚችሉ ወንድሞች ናቸው የቀሩት። በመቀጠል ይህ የታሰበው ነገር መስጂድ ግንባታ ነው። መስጂድ የሙስሊሞች ነዋተል ኡላ የመጀመሪያው መሰረት ነው። ነቢዩላህ ኢብራሂም አለይሂ ሰላም መካ ላይ ነዋሪዎች ሳይኖሩ ወደፊት የሚኖሩት ነዋሪዎች የሚሰግዱበትና የስግደት አቅጣጫ የሚሆን ካዕባን ሲገነቡ በአውላላው ሜዳ ላይ ነበር። ነቢዩና ሙሐመድ አለይሂ ሰላቱ ወሰላም ወደ መዲና በሄዱበት ጊዜ የራሳቸውን ቤት ከመስራታቸው በፊት የመጀመሪያ ስራቸው መስጂድ አልመዲናን አልመስጂድ አልነበዊይን መስራት ነበር። መስጂድ የአላህ ቤት ነው። አላህ Subhanahu Wa Ta'ala በቁርአኑ የሱን ደረጃ ከፍ ሲያደርግ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون ربهم يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله እያለ ያነሳው ታላቅ ቤት ነው። አላህ ስሙ እንዲነሳበትና ግንባታውም ጓን እንዲል የፈቀደው ቤት። ያንን ቤት የሚሰራው ማን ነው? በዛ ቤት ውስጥስ ዒባዳ የሚያደርገው ማን ነው? የዛን ቤት ክብርስ የሚያውቀው ማን ነው? አላህ Subhanahu Wa Ta'ala እንዲህ ይለናል፣ ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ወአቃመ الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين። የአላህን መሳጅዶች የሚገነባ እንዲሁም ከተገነቡ በኋላ በውስጣቸው ዒባዳ የሚሰራ፣ የሚሰግድበት፣ የሚቀራበት፣ የሚያቀራበት፣ የተለያዩ የኢስላማዊ ስራዎችን የሚሰራበት በአላህ ያመነ በመጨረሻ ቀን ያመነ ብቻ ነው። ሰላትን ደንቧን ጠብቆ የሰገደ፣ ዘካን የሰጠ፣ ከአላህ በስተቀር ማንንም ያልፈራ እነኚህ ከተመሩት ሰዎች ሊሆኑ ተስፋ ይደረጋል ይላል። ይህቺ አያ ተናውል ያደረጋቻቸው ሰዎች ከተለያዩ አቅጣጫዎች ዒልም ዲኒ ያላቸው በዒልም ዲኒው ስለ መስጂድ ግንባታ ሊያስታውሱን፣ ስለ እስላማዊ እኹዋ ሊያስታውሱን፣ ሙያ ያላቸው በግንባታው ላይ በጉልበታቸው፣ በሙያቸው፣ በእውቀታቸው ሊሳተፉ፣ ገንዘብ ያላቸው ገንዘባቸውን ሊያወጡ፣ ሁሉም ያለውን አቅም ከዛም ያነሰና ምንም አቅም የሌለው ትልቅ አቅም እንዳለው ታውቆ ይህ መስጂድ ተሰርቶ ለሙስሊሞች አገልጋይና እስከ መጨረሻው ድረስ ጠቀሜታ የሚያገኙበት እንዲሆን ዱዓ በማድረግ እንዲሳተፍ ማንም የማይሳተፍ የለም። ሐታ እጅግርም የሌለው ይሁን ዓይንም የሌለው ይሁን እቤት የቀረም ይሁን የትም ቦታ ሆኖ የሙስሊሞች ጉዳይ ጉዳዩ ስለሆነ ባለበት ቦታ ሆኖ በዱዓ ይሳተፋል። ዱዓው ከሁሉም በላይ የሙስሊሞች አቅም ነው። አቅማችንን አነባብረን መስጂዳችንን ለመስራት ያብቃን። በመስጂዳችንም ተጠቃሚ ለመሆን ያብቃን። ወንድሞቻችንን የመጡትንም የቀሩትንም አላህ ይጠብቅልን። በቦታው ላይ የተሳተፍነው ደግሞ የቁም ነገር ሰዎች አላህ ያድርገን እያልኩ ንግግሬን በዚሁ እቋጫለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር። ዛሬ እንግዲህ ያው ሁላችንም ቁርስ በልተን እንደመጣን ነው የሚታወቀው። ተክቢራ ደግሞ ያው ዚክርም ጭምር ስለሆነ አንድ ተክቢራ ባልን ቁጥር ያው የምናገኘው ሐሰና ይታወቃል። መሻይኾቻችን የሚነግሩን ነገር ነው። ስለዚህ ኢንሻአላህ mic ትንሽ ሴቶችም ጋር አንዳንድ ነገር እየደረሰኝ ነው፣ የሚስተካከልበት ነገር እንፈጥራለን። ለማንኛውም ሁላችሁም ከኛ ጋር ሁኑ። አሁን በመቀጠል የማልፈው ወደ ኡስታዝ ፉአድ ኸሊፋ ነው። ኡስታዝ ፉአድ ኸሊፋ እንግዲህ ያው በተለይ በአፍሪካ ቲቪ በተለያዩ ሚዲያዎቻችን የምናውቃቸው የሱዳን ዩኒቨርሲቲ ኽሪጅ ናቸው። እዚህ ድረስ እንግዲህ እናንተን አክብረው ተገኝተውልናል። በዚህ አጋጣሚ እስኪ ወደ መድረክ ይምጡና የተወሰኑ ደቂቃዎችን የሚሉትን እንሰማለን። ፈጀዛሁሙላሁ ኸይራ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። الحمد لله، አላህ ስብሓነሁ ወተዓላ ፍቃዱ ሆኖ የእሱ ችሮታው ሆኖ በዚህ በተከበረውና በተቀደሰው ቤት ውስጥ እንድንሰባሰብ አላህ ስብሓነሁ ወተዓላ እድሉን ሰጥቶናል። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ ነው ከአላህ ስብሓነሁ ወተዓላ ለሁሉም ባሪያዎች ሳይሆን አላህ ለመረጣቸው ባሪያዎች የሚለግሳቸውና የሚያጎናጽፋቸው ነገር ነው። ስለዚህ እዚህ ስንቀመጥ ነደም የሚባል ነገር የለውም፣ ጸጸት የሚባል ነገር የለውም። ደስታን ተጎናጽፈን ነው የምንነሳው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እንዲህ አይነት አቀማመጥን ተቀምጦ ሰው ሊበተን ሲነሳ ሰው ሲቆም ይባላሉ። ምን ይባላሉ? ቁሙ መግፉረን ለኩም፣ ተነሱ ወንጀላችሁ ታብሶላችኋል፣ ወንጀላችሁ ወደ መልካም ነገር ተቀይሮላችኋል ይባላሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የተሰባሰብንበት ዓላማም ኸይር ለመስራት ነው፣ መልካም ነገር ለመስራት ነው፣ የአላህ ስብሓነሁ ወተዓላን ቤት ለመገንባት ነው። ሰዎች ዒባዳ እንዲያደርጉ፣ ሰዎች አላህ ስብሓነሁ ወተዓላን እንዲገዙት፣ አላህ ስብሓነሁ ወተዓላ ያዘዛቸውን ዒባዳ እንዲያከናውኑ ቤት እንገንባላቸው። የአላህ ስብሓነሁ ወተዓላን ቤት በዱንያ ላይ እናኑር፣ የአኺራ ቤታችንን እዚሁ ዱንያ ላይ እያለን እንገንባ የሚል ዓላማ ተይዞ ነው የተነሳው። ስለዚህ ዓላማውም ከባድ ነው፣ ዓላማውም ትልቅ ነው። ነገር ግን ከባድና ትልቅ የሚሆነው መች ነው? መወዳደር ስንችል ነው። በዚህ ነገር ላይ ተጽዕኖአችንን ማሳረፍ ስንችል ነው። የአላህ ስብሓነሁ ወተዓላን ቤት መገንባት ማሳየት ስንችል ነው ትልቅ ኒዕማ የሚሆነው፣ ትልቅ ጸጋ የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲታቸው ስለ ሰደቃ ይናገራሉ። በአላህ ስብሓነሁ ወተዓላ መንገድ ላይ ገንዘብን ስለማውጣት፣ ምስኪንን ስለመርዳት፣ መድረሳን ስለመገንባት፣ መስጂድን ስለመገንባት፣ የቲሞችን አይዟችሁ ስለማለት በተለያዩ አቅጣጫዎች ሰደቃ ያለውን ትሩፋት ያለውን ደረጃ ይነግሩናል ነብዩ አለይሂ ሰላቱ ወሰላም። የሚነግሩንም ይህን ሰደቃ ተግብረን የተባልነውን ነገር የተጠየቅነውን ነገር ሰጥተን አኺራ ላይ ደግሞ አጅርና ምንዳ እንድናገኝበት ነው። ስለዚህ ሰደቃ አድርጉ ወይም ደግሞ የአላህ Subhanahu Wa Ta'ala ቤት እንገንባ ሲባል በደስታ ነው ወደ ኪሳችን መግባት ያለብን። ለምን? እዚህ ዱንያ ላይ ያለን ገንዘብ እዚሁ ጠፊ ነው፣ እዚሁ አላቂ ነው። ነገር ግን የአኺራን ስራ የምንሰራበት ገንዘብ አላህ Subhanahu Wa Ta'ala ፊት እናገኘዋለን። የውመል ቂያማ ዕለት እዚያ ለአላህ Subhanahu Wa Ta'ala እዚያ አማና እያስቀመጥን ነው። አራዳ የሆነ ሰው፣ ጮሌ የሆነ ሰው አላህ Subhanahu Wa Ta'ala ዘንድ አማና ያስቀምጣል። ገንዘቡን አላህ ሰጥቶታል እዚህ ዱንያ ላይ። ያችን ገንዘብ ደግሞ አኺራ ላይ እንዲያገኛት እዚህ ዱንያ ላይ መልካም ተግባርን ይሰራል፣ መልካም ስራን ይሰራል። ስለዚህ ሌላው አላህ Subhanahu Wa Ta'ala የሰጠን መንገድ የሰጠን እድል ነው ማለት ነው። ይህችን እድል ልንጠቀምበት ይገባል። በገንዘባችን ጀነትን ልንገዛ ይገባል። አላህ Subhanahu Wa Ta'ala ለአላህ ጀግኖች አሉት ይላል፣ ያሞግሳቸዋል፣ ያወድሳቸዋል። ለአላህ ጀግኖች አሉት። ምን አይነት ጀግኖች? በገንዘባቸው በሀብታቸው አኺራን የገዙ። አኺራ እኮ በገንዘባችን መግዛት እኮ አንችልም፣ እንግዛው ብንልም አንችልም። ነገር ግን ትንሿን ነገር ስንሰጥ አላህ Subhanahu Wa Ta'ala እዚያ እሱ ዘንድ ትልቁን ነገር ያበረክትልናል፣ ትልቁን ነገር ይሰጠናል። ይህም ብቻ አይደለም፣ የአኺራ ጉዳይ እንዳለ ሆኖ እዚሁ ዱንያ ላይ ደግሞ መልካም ነገርን እንደምናገኘው አላህ Subhanahu Wa Ta'ala ቃል ገብቶልናል። ሰውነታችን የሚታመም ከሆነ፣ አፊያ ያጣን ከሆነ፣ አፊያ ያጣ ዘመድ ካለን፣ አፊያው የጎደለባት እናት ካለን፣ አፊያው የጎደለበት አባት ካለን፣ በሱ ስም ሰደቃ በምንሰጥበት ሰዓት አፊያው ይመለሳል። ይህ ነብዩ አለይሂ ሰላቱ ወሰላም የተናገሩት የኔ ንግግር አይደለም። በሽተኞቻችሁን በሰደቃ አክሙ አሉ ነብዩ አለይሂ ሰላቱ ወሰላም። ሕክምናም ነው። እዚያም እዚያም ሐኪም ቤት ከመሯሯጥ፣ ሐኪም ቤት መሄድ ክልክል ነው ማለት ሳይሆን እዚሁ ቅርቡ መድኃኒት እኛ ጋር አለ፣ እዚሁ ኪሳችን ውስጥ አለ። በኪሳችን ውስጥ ያለውን ገንዘብ ስናወጣ አላህ Subhanahu Wa Ta'ala የአብዳናችንን የሰውነታችንን በሽታ ደግሞ ያነሳልናል አላህ Subhanahu Wa Ta'ala። ስለዚህ እዚሁ ዱንያ ላይም ፋይዳው ከባድ ነው። አላህ Subhanahu Wa Ta'ala ዘንድ ያለው አጅር ከባድ እንደሆነ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የውመል ቂያማ ዕለት ለባሪያዎቹ ብዙ የሚያጎናጽፋቸው ነገር አለ፣ ብዙ የሚሰጣቸው ነገር አለ። የሰደቃው ስጦታ ደግሞ ልዩ ነው። ነብዩ አለይሂ ሰላቱ ወሰላም እንዳሉት አልመርኡ ተሕተ ظል ሰደቀቲሂ የውመል ቂያማ፣ የሰው ልጅ በሰደቃው ጥላ ስር ይሆናል የቂያማ ዕለት አሉ ነብዩ አለይሂ ሰላቱ ወሰላም። ቂያማ ሲባል እንደዚህ እንደምንሰማው እንዳይመስላችሁ። አላህ Subhanahu Wa Ta'ala ሁሉም ነገር ዘርዝሮ ነግሮናል። በዚያን ቀን የሚከሰቱ ነገራቶችን ነግሮናል አላህ Subhanahu Wa Ta'ala። የሰው ልጅ ሳይጠጣ ሳይሰክር እንደ ሰካራም የሚሆንበት፣ እርጉዝ የሆነች እናት ልጇን የምትለቅበት የቂያማ ዕለት፣ የሰው ልጅ በድንጋጤ የተነሳ ላቡ የሚያጥለቀልቅበት ዕለት፣ የዚያን ዕለት ሰደቃ ያለው ሰው በዱንያ ላይ በአላህ መንገድ የሆነችን ነገር የሰራ ሰው ይህ የሰራው ነገር የውመል ቂያማ ዕለት ظል ይሆንለታል፣ ጥላ ይሆንለታል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህንንም እያሰብን ነው ሰደቃ ስንጠየቅ ሰደቃ ስንሰጥ ለምን ተጠየቅኩ ሳይሆን አጅሩ ምንድነው ብለን ነው መጠየቅ ያለብን። ስለዚህ ዛሬ ይህንን ልንመለከት ይገባል። ዛሬ በዚህ መስጂድ የተሰባሰብን ሰዎች ለየውመል ቂያማ ዕለት ዝል ጥላ ልናዘጋጅ ይገባል። እንዲሁም ደግሞ ልንፎካከር ይገባል፣ ልንሽቀዳደም ይገባል። እከሌ 100,000 ብር ሰጠ፣ እኔ 200,000 ብር መስጠት አለብኝ አጅሩን ለማግኘት፣ ትልቅ አጅር ለማግኘት። አቡበክር ስዲቅ ረዲየላሁ ዐንሁና ዑመር ረዲየላሁ ዐንሁ ሲሽቀዳደሙት እንደነበረው ማለት ነው። ዑመር አቡበክርን መቅደም አለብኝ ይላል። አቡበክር ደግሞ ሊቀደም አልቻለም። ነብዩ አለይሂ ሰላቱ ወሰላም አንዴ ስለ ሰደቃ ዳዕዋ አደረጉ።
ሰዎችን አነሳሱ። ሰሃቦች ሰደቃ እንዲሰጡ ተናገሩ፣ ዳዋ አደረጉ። በዚህም ጊዜ ሁሉም ወደ የቤቱ ገባ፣ ቤቱ ያለውን ነገር ይዞ እንዲመጣ። ለምን? ሰሃቦች ጀነት ፈላጊዎች ናቸው። ሰሃቦች ለመልካም ነገር ጉጉ ናቸው። መልካምን ነገር ለማግኘት አላህ Subhanahu Wa Ta'ala ዘንድ ራሳቸውን ለማስመዝገብ በጣም ተጣዳፊዎች ናቸው። ሁሉም ተበተኑ ወደ የቤታቸው። ሁሉም ያለውን ነገር ይዞ መምጣት ጀመረ። ወደ ነብዩ አለይሂ ሰላቱ ወሰላም እያመጡ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ያስቀምጣሉ። ሌላኛው ያመጣል ያስቀምጣል፣ ሌላኛው ያመጣል ያስቀምጣል። ሐታ በኪሱ ገንዘብ ያጣ ሰው፣ ሰደቃ የሚሰጠውን ነገር ያጣ ሰው በየገበያው ወጥቶ የሚሸከመውን ነገር ተሸክሞ ከዚያ ከተሸከመበት ነገር ያገኘውን ገንዘብ አብጥቶ ለነብዩ አለይሂ ሰላቱ ወሰላም ይሰጥ ነበረ። ከዚህ መሃል ዑመር ረዲየላሁ አንሁ ይዞ መጣ። ቤት ውስጥ ያለውን ነገር ሰደቃ ሊሰጥ። ያ ዑመር እቤትህ ምን አስቀረህ አሉት ነብዩ አለይሂ ሰላቱ ወሰላም። ግማሽ ገንዘቤን ይዤ መጥቻለሁ፣ ግማሽ ገንዘቤን ለቤተሰብ ያስቀምጫለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ዱዓ አደረጉለት፣ ተቀመጠ። አቡበከርን ይጠብቃሉ ነብዩ አለይሂ ሰላቱ ወሰላም። አቡበከርም አሸክሞ ንብረቱን ይዞ መጣ። ጠየቁ እሳቸውም፣ አቡበከር ለቤተሰብ ምን አስቀረ፣ ምን ያስቀመጥከው ነገር አለ ብለው ሲሉት አቡበከር ሲዲቅ ረዲየላሁ አንሁ ምን አለ? ለቤተሰቦቼማ አላህንና መልእክተኛውን አስቀምጫለሁ። ይህ ንብረቴ ለአኺራ ይሁንልኝ። ይህ ንብረቴ አላህ Subhanahu Wa Ta'ala የውመል ቂያማ ዕለት የምመለከተው ጀነት ውስጥ የሚከፈለኝ መልካም ነገር አላህ ፊት ስቆም ምን ሰርተሃል ብባል፣ ምን አድርገሃል ብባል ይሄው ሰጥቻለሁ፣ ይሄው ይህን ሰደቃ አበርክቻለሁ የምለው ይሁንልኝ አለ አቡበከር ሲዲቅ ረዲየላሁ ዐንሁ። በዚህም ጊዜ ዑመር ምን አለ? ካሁን በኋላ አቡበከርን በኸይር ነገር እሽቀዳደማለሁ ማለት ማይታሰብ ነገር ነው፣ ዘበት ነው ማለት ነው። እንደዚህ ነው መሆን ያለብን። ሰሃቦች ይህን የሚሰሩት ጀነትን ፈልገው ነው። እኛም ጀነትን እንፈልጋለን። ጀነትን የማይፈልግ ማንም የለም። ነገር ግን ልፋት ይፈልጋል፣ ጥረት ይፈልጋል፣ ድካም ይፈልጋል። ተቀምጦ ብቻ አላህ ሆይ ጀነትን ስጠኝ አይደለም። ለፍተው ነው ሰሃቦች ጀነትን ያገኙት። እዚህ ዱንያ ላይ በጀነት የተመሰከረላቸው የሰሩት ስራ ታይቶ ነው። ልፋታቸው፣ ድካማቸው፣ ጥረታቸው አላህ Subhanahu Wa Ta'ala አይቶ ነው የጀነት እንደሆኑ የተመሰከሩት። ስለዚህ እኛም ደግሞ የጀነት እንድንሆን ነብዩ አለይሂ ሰላቱ ወሰላም መንገዱን አሳይተውናል። አላህ Subhanahu Wa Ta'ala መንገዱን አሳይቶናል። ያንን መንገድ ከተከተልን ጀነት እናገኛለን። ያለበለዚያ ጀነትን ዝም ብሎ ተቀምጦ ማሰብ፣ ተቀምጦ ብቻ ጀነት ስጠኝ ማለት ማይታሰብ ነገር ነውና ይህን እያብሰለሰላችሁ ለዚህ ለሊብሶ መስጂድ ከኔ ምን ይገባል፣ ምን መስጠት አለብኝ፣ ምን ማበርከት አለብኝ የሚለውን ነገር እያሰብን እንጠብቅ። አላህ Subhanahu Wa Ta'ala ሰምቶ የሚጠቀም ሰው አላህ ያድርገን። ሰደቃ ሰጥቶ በጀነት ውስጥ ይህን ሰደቃ የሚመለከት ሰው አላህ Subhanahu Wa Ta'ala ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር። እንግዲህ ፕሮግራማችን ያው አንድ ሁለት እያለ እየተሟሟቀ ነው። በመካከላችሁ የሚዞሩ ለዚሁ ግንባታ የሚውሉ ቲሸርቶችና ኩፖኖች አሉ። በተለያየ መጠን የተዘጋጁ ናቸው። እነሱንም ኢንሻአላህ ትገዟቸዋላችሁ ማለት ነው። ቲሸርቶችና ኩፖኖች በመካከላችሁ እየዞሩ ነው። እነሱንም ትተባበሩናላችሁ። ኡስታዞችም እንግዶችም እንግዲህ እየመጡ ነው፣ እየደረሱ ነው። እዚህ ያሉት እንግዶችም ወደ እናንተ ያላቸውን እንካችሁ እያሉ ነው። አብራችሁ ትቆያላችሁ ማለት ነው። አሁን የሚጋብዝላችሁ ታላቁ ሼኻችን ሼኽ መከተ ሙሄ ናቸው። እንግዲህ እሳቸውን የማያውቅ የለም። የድሮ የኢትዮጵያ እስልምና ጉዳዮች ፕሬዝዳንት እንደነበሩ ከዛም በኋላ እንግዲህ ያው ሸሪዓ ፕሬዝዳንት እንደነበሩ ነው። ከዛም በኋላ ያው ከኮሚቴዎች ጋር አንድ ላይ በነበረው ሂደት ሲጅን ውስጥ ብዙ ዓመት ኖረው አሁን እኛ ጋር የተቀላቀሉ ታላቅ ሼኻችን አባታችን ናቸው። ከእሳቸው ጋር ለአንድ 5 ደቂቃ ቆይታ ታደርጋላችሁ። ሌላም መልእክት አለ። 86 347 ታርጋ ቁጥርና 93 44 3 ሰሌዳ ቁጥር መኪኖች መንገድ ስለዘጉ እንድታነሱልኝ በድጋሜ 86 347 እና 93 44 3 ሰሌዳ ቁጥር መኪና መንገድ ስለዘጉ እንድትተባበሩን በአላህ ስም እንጠይቃለን።
ወደፊት ሄዳለሁ።
بسم الله، بسم الله والحمد لله والصلاة والسلام على رسول الله الذي أرسله بالهدى ودين الحق ليظهره على كل دين. بسم الله نبدأ إن شاء الله. يا إخوة الكرام، እናንተ ውድ የተወደዳችሁና የምንናፍቃችሁ ሁልጊዜም ከቀልባችን የማትጠፉት ውድ ህዝቦቻችን፣ ዛሬ በዚህ መስጊድ በተዋበ መንገድ ተሰባስበን ለኸይር ስራ ተጠራርተን እዚህ የተገናኘነው በተለይ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም። ባላችሁበት ተቀመጡ። ባላችሁበት ተቀመጡ። ባላችሁበት ተቀመጡልን። ባላችሁበት ተቀመጡ። ያሉት ቦታዎች ሰፊ ስለሆኑ ባላችሁበት ተቀመጡ። አንዴ ባላችሁበት ተቀመጡ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጻችሁን እስኪ በደንብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻ ባላችሁበት ቁጭ ቁጭ በሉ በደረሳችሁ።
ቢስሚላህ ቢስሚላህ ወልሐምዱሊላህ። ዛሬ በዚህ በተቀደሰ ቦታ ላይ መልካም ስራ ለመስራት ተጠራርተን ከየቦታው ከሩቁም ከቅርብም ተገናኝተናል። ይህ የዛሬ ነፃነትና በዚህ ሁኔታ የተሰባሰብነው ዝም ብሎ የመጣ አይደለም። ከዛሬ 6 ዓመት በፊት በኢትዮጵያ ሙስሊሞች ላይ የተቃጣውን ጣመቱል ኩብራ ሁላችንም እናውቀዋለን። ግን አላህ ሱብሓነሁ ወተዓላ በመካከላችን ያለውን አንድነታችንን፣ ለዲን ተቆርቋሪነታችንን ለዲን ለመክፈል ከህይወት እስከ ገንዘብ እስከ ጊዜ ሌላም ሌላም ነገሮች ተከፍለዋል። ዛሬ በሀገሪቱ ላይ ያለው ይህ ለውጥ ዝም ብሎ አልመጣም። እናንተ ውድ ወንድሞቻችን፣ አባቶቻችን፣ ወጣቶቻችን ከሀገር እስከ ሀገር ተንቀሳቅሳችሁ መስዋዕትነት ከፍላችሁ የማይደፈረውን ጨቋኝና አግላይ የሆነውን ስብስብ ወደ ጎን እንዲወድቅ ተራማጅና ህዝቦችን ጥያቄ ለማስተናገድ ፈቃደኛ የሆነው ቡድን በአጋጣሚ እንዲፈለፈል ያደረጋችሁት እናንተ ወንድሞች ናችሁ። አላህ ሱብሓነሁ ወተዓላ ለዚች ሀገር የኸይር በረከት፣ የተስፋ በረከት፣ የተስፋ መስኮት አላህ ስላደረገን አላህ ሱብሓነሁ ወተዓላ በመጀመሪያ ልናመሰግነው ይገባል። ወንድሞቻችን በአሳሳ ላይ፣ በገርባ ላይ፣ ደሴ ላይ ሌሎችም ወንድሞቻችን መስዋዕትነት ከፍለዋል፣ ከሀገር ተሰደዋል። በተሰደዱበትም እንደ ሼህ አደም ሙሳ የመሳሰሉት ህይወታቸው አልፈዋል። ስለዚህ አሁን ያ ህይወት ያለፈው ለምንድን ነው? የወንድ ወንድማችን ሙባረክ አደም በስደት ለምን ተሰዋ? ለድን አይደለም። ስለዚህ ዛሬ ዑንዋኑ ሊሆን የሚገባው እነዛን ሸሃዳዎች፣ እነዛ የሌላቸው ሲሉ የተሰዉት ወንድሞቻችንን ለቆሙለት ድልና ዓላማ ዛሬ እኛ ማስቀጠል ነው የምናስቀጥለው። እንደ ትናንትናው በመስጊድ ተሰባስበን የምንጮህበት ጊዜ ሳይሆን ዛሬ እንደገና በመስጊድ ተሰባስበን ኢንፋቅ እያደረግን መስጊዶቻችንን ኢዕማር እያደረግን በየመስጊዶቻችን ውስጥ አስፈላጊው የዲናዊ ትምህርት የሚስፋፋበትን መርከዞችን የምርምር ጥናት የሚካሄድባቸው መርከዞችን በመትከል በማስፋፋት ነው። ዛሬ በዚህ መስጊድ የተደረገው ብልስማሌ የተባለ መስጊድ ልብስ የተባለው ቦታ ላይ የታቀደ ትልቅ መሽሩዕ አለ። ያ መሽሩዕ የእኛ መሽሩዕ ነው። የሀገሪቱ ሙስሊሞች መሽሩዕ ነው። ያ መሽሩዕ የጥናትና ምርምር የሚካሄድበት፣ የተለያዩ የዲን ትምህርቶች የሚሰጡበት ወንድሞች አስበውና ተግተው ጀምረውታል። ወላኪን የእናንተን ዛሬ አሻራ ይፈልጋሉ። ስለዚህ ለነዛ ወንድሞቻችን ፈርቃ ላይ ለሆኑ ለዛ ሀገር በረከት ለሆኑ ወንድሞቻችን ስም ዛሬ ይህንን መድረክ ከሚፈለገው በላይ በሚያምር ሁኔታ እንዲገነባ ዛሬ ሁላችንም አሻራ መስጠት ቃል እንገባ እጠይቃለሁ። ኢንሻአላህ ዛሬ የዚህ መስጊድ ፕሮግራም ከሚፈለገው በላይ እኛ ጨርሰን ሌሎች መስጊዶች የሚተርፍ ገንዘብ እናሰባስባለን ቃል እንግባ ኢንሻአላህ። ኢንሻአላህ ዛሬ የወንድሞቻችንን የተሰሩለትን የዲን መርህ የዲን ሂደት የምናስቀጥልበት ቀን ነው ኢንሻአላህ። ዛሬ ኢንሻአላህ በየቦታው ላይ የመስጊድ እጥረት አለባቸው። ነገር የተነበረበትን መንገድ የምናስፋፋና የምንቀጥል መሆኑን ዛሬ ቃል እንገባለን። እኔ በቅርብ ወደ ተረዘ ገብቼ ነበረ። በጣም ያሳዝናል። እንጨት ተሸክሞ ጭቃውን በመለጠፍ ተስኖን አፈር ንፋስ እየተመታ ሀዋው እየገባ የሹካ ስራ የተቸገሩበት መስጊዶች አሉ። ከዚህ ከደሴ አብራች ከ50 ከ70 ኪሎ ሜትር ውስጥ ገባ ብለን ነው። ይሄ እኛ ይጠብቃል። ወንድሞች፣ አላህ ሱብሓነሁ ወተዓላ ፈአማ ቢኒዕመቲ ረቢከ ፈሐዲስ፣ አላህ በሰጠን ኒዕማ ላይ ልናወሳና ልንኮራና ልንመጻደቅ ይገባናል። በተለይ አስሐበል ማል የገንዘብ ባለቤቶች ሆናችሁ በገንዘባችሁ ኢንፋቅ በማድረግ በመስጠት ሌቱን ቀን በግልጽም ሆነ በስር በመስጠት የአላህን ኒዕማ ፈአማ ቢኒዕመቲከ ፈሐዲስ የሚለውን መተግበር አለብን። አላህ ኢንፋቅ ላይ በብዙ አያቶች ላይ አበረታቷል። የምንገበየው አላህ ሱብሓነሁ ወተዓላ ያዘጋጃትን ጀነትን ነው። ወሳሪዑ እያለ አላህ ሱብሓነሁ ተጣደፉ እያለ ወደ ጀነት ይጠራናል። አርض ሰማዋት ወልአርድ ኡዒደት ልልሙተቂን እያለ አላህ ሱብሓነሁ ወተዓላ አላህን ለሚፈሩና አላህን የአላህን ቅጣት ለሚፈሩ የአላህን ጀነት ለሚፈልጉ ሙተቆች የተዘጋጀች ናት። አላህ ሱብሓነሁ ወተዓላ ሁልጊዜ በመላእክቶች ላይ ለባሮች ያዘጋጀው ጀነት አለ እያለ ተባህ ያደርግበታል። ያንን ተባህ የሚያደርግበትን ነገር ዛሬ እኛ የምናገኝበትን መድረክ አላህ ሱብሓነሁ ወተዓላ በፊታችን ላይ ስላስቀመጠልን ልናመሰግነው ይገባል። ሐይሱ አላህ ሱብሓነሁ ወተዓላ መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ ከመሰሊ ሐበትን አንበተት ከመሰሊ ሐበትን አንበተት ሰብዐ ሰናቢለ ፊ ኩሊ ሱንቡለትን ሚአቱ ሐባ ወላሁ ዩዳዒፉ ሊመን የሻ ወላሁ ዋሲዑን ዐሊም። አላህ ሱብሓነሁ ወተዓላ በዚህ በአላህ መንገድ ላይ ኪታቦችን በመግዛት፣ መስጊዶችን በመስራት፣ ደካሞችን በመርዳት፣ ዓሊሞችን በመርዳት ፊ ሰቢልላህ ኢንፋቅ የምናደርገው ማንኛውም ነገር አላህ ዘንድ ከሸጀራ ነው። አላህ ዘንድ የተተከለች ተክል አስመስሎ አላህ ለእኛ ሰጥቶናል። እያንዳንዷ ዘር ላይ በአንዷ ዘር ውስጥ 7 ቀንሰሎች አሉባት። በእያንዳንዷ ቀንሰል ላይ ደግሞ 100 ፍሬዎች አሉባት። ወላሁ ዩዳዒፉ ሊመን የሻ ወላሁ ዋሲዑን ዐሊም። የፈለገው ሰው ደግሞ ከዛም በላይ ያባዛለታል። ወላሁ ዩዳዒፉ ሊመን የሻ ሐይሱ የሻ ሊመን ይወድ አላህ ሱብሓነሁ ወተዓላ ለፈለገው ሰው የፈለገውን ሁላ ያባዛለታል። ቢሐይሱ ቁወት ልኢማን ሐቂቀተን ገንዘብ ስጠ፣ መስጊድ እንስራ፣ መድረሳ እንስራ፣ ኪታቦች እንደዚህ ተውዚዕ እናድርግ ሲባል ከውስጡ ፈልፍሎ ከውስጡ ተቆርቁሮ ለዲኑ ሲል በንየት ቀውያ አላህን መርዳ ለማግኘት፣ የአላህን ደስታ ለማግኘት፣ የአላህን ጀነት ለማግኘት፣ ከአላህ አዛብ ለመጠበቅ፣ ለመከልከል፣ نيته وقوة نيته እንደ ነየውና ከውስጡ እንደመነቀለው በዛ ነው የሚሰጠው። ኢንሻአላህ ዛሬ የዚህ መስጊድ ኢንፋቅ ሳይሆን በዙሪያ ያሉትን መስጊዶች የሚያስቀድምና የሚያሳድግ ተጨማሪ ገንዘብ አሰባስበን ወደ ቤታችን እንመለሳለን። ነገም እንመለሳለን፣ ከነገ ወዲያም እንሰባሰባለን። ይሄ ወንድሞቻችን ሹሃዳዎች ሱብሓነሁ ወተዓላ ደማቸውን ያፈሰሱበት ተስፋቸውን እኛ ዛሬ ማየት ይፈልጉ ነበር። ሼህ አደም ሙሳ ይሄን ስብስብ ዛሬ ማየት ይፈልጉ ነበር። ወላኪን ሱነቱላሂ ማዲ፣ ሱነቱላሂ ማዲ፣ የአላህ ሱና ትሄዳለች፣ አትቆምም። لأن سبحانه وتعالى في هذا الأرض عندما أرسل رسوله بالهدى ودين الحق في أول يوم في مكة كم من الناس جاهدوا واستشهدوا لإعزة هذا الدين. ይሄ ዲን የበላይ እንዲሆን እንዲስፋፋ ይሄ አላህ ለህዝቦች የላከው ረህመት አድርጎ የላከው ዲን እንዲስፋፋ፣ አቂዳ እንዲስፋፋ፣ ከሽርክና ከተለያዩ ነገሮች ከአላህ ጋር የሚያጣሉ ነገሮች ህዝቦች ነፃ ሆነው ጀነት እንዲገቡ ብዙዎች መስዋዕት ሆነዋል። ስለዚህ የእኛ ወንድሞች የእኛ መሻዎች እንደዚህ ያለው ሁኔታ ለማለፋቸው ለእኛ ሸረፋችን ነው። ከሸረፍም አልፎ ደግሞ ለሚቀጥለው ልጆቻችን ስንቃችን ነው። ስለዚህ ይህን ስንቅ በትክክል ልናጣጥመው ይገባል። ዛሬ ወሎ በወሎነቱ እየቀጠለ ነው ወይ? አይደለም። ሀቂቀትም ራሳችን እንዲያናታለን ወንድሞች ከውስጣችን ልንቆጭ ይገባል። የዒልም ማዕድ የሆነች ወሎ፣ የዑለማዎች መፍለቂያ የነበረች ወሎ፣ የኸይር ስራ መፍለቂያ የነበረች ወሎ፣ የተሳሙና የፍቅር የመከባበር የፍቅር የነበረችው ሀገር ወሎ ዛሬ በዛ ሁኔታ በዛ status ላይ ነው ያለችው። ራሳችን ጠይቅ። በቅርብ ቀን ወደ ሀረር ምስራቅ ሀረር ሄጄ ነበረ። ሀቂቀተን ሐመዱላህ ሱብሓነሁ ወተዓላ በጣም ደስ አለኝ። ባየሁት ነገር ሁላ ተገረምኩኝ። ወደ ኋላ ከ100 ዓመቶች በፊት የነበረውን፣ ከ60 ዓመት በኋላ በፊት የነበረውን የወሎን የነበረውን ታሪክ ዛሬ በሐረር ምስራቅ ሐረር ላይ አየሁ። ደስ አለኝ፣ ቀናሁ። ደስ ያለኝ ምክንያት እነዛ ወንድሞቻችን ሐረር ላይ አንድ ቦታ ላይ 5000 ጧሊበ ዒልም፣ 5000 ጧሊበ ዒልሞች የደረሶች የሚቀሩ 5000 አንድ መስጊድ ላይ አገኘው። እድሜያቸው ስንት የሚሆን? ወላሂ እድሜያቸው ከ20 ዓመት በላይ አይደለም። ሁሉ እድሜያቸው ሁሉ ከ20 ዓመት በላይ አይደለም። ግማሾቹ እንደውም ከ15 ዓመት በላይ ይሆናሉ፣ በታች ይሆናሉ። ሌላ ቦታ ስሄድ 3000 አገኘው። ፈወላሂ ሌላ ቦታ ስሄድ የ104 ዓመት አዛውንት አበል ዑለማ ሻህ አደም አሊ ቱላ፣ አደም ቱላ እሳቸውን አገኘው። ሱብሃንአላህ ማዛ ተተወቃውን በ104 ዓመታቸው ከስራቸው ከ3000 በላይ ተማሪዎች አሉ። ተማሪዎች ብቻ አይደሉም። በጣም የሚገርመው ነገር እናቶች ገበሬዎችን ወደ ቁርስ ሰርተው ወደ እርሻ ካስተማሩ በኋላ ልጆቻቸውን ወደ ተለያየ ቦታ፣ ወደ ትምህርት ቤት፣ ወደ እርሻ፣ ወደ ተለያየ ቦታ ከላኩ በኋላ እናቶች፣ እህቶች ቤት ውስጥ ያሉ ፍየሎች እሸት እንዲመጡና ይቀራሉ። ከ3 ሰዓት እስከ 5 ሰዓት ተኩል ባለው አካባቢ ላይ ውሃ ላይ የሴቶች ስርዓት አለ። የአካባቢ ገበሬ ሴቶች ኪታብ ይዘው ይቀራሉ። አያስቀናም?
አራት ተመኖ ይሄ አይደለም። ገበሬዎች እንደገና 8 ሰዓት የራሳቸውን ስራ ሰርተው ካበቁ በኋላ እቤት ገብተው ምሳቸውን በልተው እንደገና አስር ላይ ይመጣሉ። ገበሬዎች እንደገና አስር ላይ የራሳቸው ፕሮግራም አላቸው። በ40 ዓመት፣ በ50 ዓመት፣ በ70 ዓመት፣ በ80 ዓመት ያሉ ሽማግሌዎች ገበሬዎች ኪታብ ይዘው ይቀራሉ፣ ኡሱል ይቀራሉ። ይሄ ደስ ያሰኝ ነበር። ዛሬ እኛ ወጣቶች ቁርአን የሚቀሩበትን ቦታ መስጊዶችን ማዘጋጀት አልቻልንም። እነዛን የሚያቀራ ሰው አያንም። እዛ ቦታ ላይ ራሱን ችሎ ራሱን የሚያስተዳድርበትን ደሞዝ አድርገን ማስቀመጥ አልቻልንም። የአባቶቻችን የወሎ ዑለማዊ ታሪክ ዛሬ ብናነበንበው የሚጠቅመን ነውን? ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ በሰራችው እንጂ ባለፈው በአባት በእናት በሰራው አይደለም። አባት ይሄን ሰርቶ ነበር፣ እኔ ደግሞ ዛሬ ይሄን እሰራዋለሁ ካላልን በስተቀር የትም አልደርስንም፣ የትም አልደርስም። ስለዚህ ዛሬ ራሳችንን ሱብሓነሁ ወተዓላ የምንቃረብበት ሊወጅ ላሂ ከሪም አላ ማአልቱ ከላ ያ ረቢ ብለን እቀብር ውስጥ የሚመችብን ቀን ትውልዳችን የበረካ ትውልድ የሚሆንበትን ስራ ልንሰራ ይገባል። አላህ ሱብሓነሁ ወተዓላ ጥያቄ ያቀርባል ለኛ፣ መን ዘለዚ ዩቅሪዱ ላህ ቀርደን ሐሰና፣ ማን ነው ከእናንተ መካከል ለአላህ መልካም የሆነችን ብድር የሚያበድር? ለአላህ መልካም የሆነችን ብድር የሚያበድር ቀርደን ሐሰና፣ ቀርደን ሰይአ አይደለም፣ መጥፎ ብድርን አይደለም፣ ሪባን የሚወሰድባትን ብድር አይደለም፣ ሱምዓን የሚከሰብባትን ስም የሚከሰብባትን ብድር አይደለም፣ የከሌ ዘር የሚባልበትን ብድር አይደለም፣ እከሌ ነጋዴ እከሌ ወጣት ኢንፋቅ ያደርጋል የሚባልበት ቀርደን ሐሰና ሊላህ ሱብሓነሁ ወተዓላ ማን ነው የሚያደርገው? ፈዩዳዒፍ ለሁ፣ ለዛ ለሰጠ ሰው አላህ ሱብሓነሁ ወተዓላ እጥፍ ድርብ ያደርግለታል እያለ እኛን ወደ ኸይር ስራ ያሽበለብለናል። ለሁ አድዓፈን ከሲራ፣ ለዛ ሰው የሚመነዳው በአኼራ አድዓፈን ከሲራ ነው። በዚህ ሆኖ ሐድ አልተቀመጠለትም። ወላሁ የቅቢዱ፣ አላህ ከፈለገ እኮ ለአንተ የሰጠህን ገንዘብ መፈልፈል ይችል ነበረ። የቅቢዱ ቢየዲሂ ላ ኢዛ አረደ ፈሪደን ሙተለፊፈን ቢሻሪ፣ በሻሪ ላይ እየዞርክ። ስለዚህ ለአላህ ሱብሓነሁ ወተዓላ ቀርደን ሐሰና ለምን አንሰጥም? ወመጨረሻ ወየብሱጡ፣ ከፈለገ ደግሞ ለፈለገበት ደግሞ አሁን እጁን ዘረጋና ሀብታም ያደርጋል። ስለዚህ አንተም ከዛ ከመረጣቸውና እጅህን ያላህ እጅ ከተዘረጋላቸው፣ ያላህ ኒዕማ ከተበተነላቸው፣ ያላህ ኒዕማ እጃቸው ላይ ከተደረገላቸው፣ አደራ ከተሰጡት ውስጥ አንተ አንደኛ ነህና አቅሪዱ ላህ ቀርደን ሐሰና የሚለው ጥሪ ልናስተናግድ ይገባል። ወኢለይሂ ቱርጀዑን፣ መመለሻውና መዓሉ ወዴት ነው? ኢለላህ ሱብሓነሁ ወተዓላ ነው። የውመ ለዚ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሁ ቢቀልቢን ሰሊም እያለ ጥርት ባለች ቀልብና በንጹህ ቀልብ የመጣ እንጂ የዛታ ሰላምና ነጃ የሚወጣ የለም። ስለዚህ ኢላ ብሎ አላህ ሱብሓነሁ ወተዓላ ኢስቲስናን አሳይቷል። ስለዚህ ወንድሞች እህቶች፣ ዛሬ ስለመጣንበት መድረክና የዛሬው ምንጭ ብቻ ሊያሳስበን አይገባም። የዛሬውን ጨርሰዋል ቢፈድሊላህ ሱብሓነሁ ወተዓላ ثم بكم سبحانه وتعالى ستشاركون إن شاء الله، ولكن سوف تستمرون، نستمر معا፣ ሁላችንም አብረን በዚህ ስራ ላይ ተያይዘን ተካፍል አድርገን እንሄዳለን። ولله الحمد من قبل ومن بعد، وجزاكم الله خير وبارك الله فيكم. نحن برؤيتكم مسرورون. والسلام عليكم ورحمة الله تعالى وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዶቻችን እየገቡ ስለሆነ መኪና መንገድ የዘጋችሁ ወንድሞች